መጀመሪያው የሐዋርያው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 1። ከጳውሎስና ከሲልዋኖስ ከጢሞቴዎስም በአባታችን በእግዚአብሔር በጌታችን በኢየሱስ ክርስቶስም ላመኑ በተሰሎንቄ ላሉ ማኅበረ ክርስቲያን ከአባታችን ከእግዚአብሔርና ከጌታችን ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ስለ እናንተ ዘወትር እግዚአብሔርን እናመሰግነዋለን፣ ሁልጊዜም በጸሎታችን ሳናቋርጥ እናስባችኋለን። በአባታችን በእግዚአብሔር ፊት የሃይማኖታችሁን ሥራና የፍቅራችሁን ጽናት በጌታችን በኢየሱስ ክርስቶስ የሚሆን የተስፋችሁንም ትዕግሥት እናስባለን። የተወደዳችሁ ወንድሞቻችን ሆይ፣ እግዚአብሔር እንደመረጣችሁ እናውቃለን። የወንጌል ትምህርታችን በኃይልና በመንፈስ ቅዱስ በታመነ ምልጃ እንጂ በእናንተ ዘንድ በቃል ብቻ አይደለምና፣ ስለ እናንተም በእናንተ ዘንድ የሆነውን እናንተ ታውቃላችሁ። እነሆ እናንተም ከእኛንና ጌታን መሰላችሁ፣ በብዙ መከራ ከመንፈስ ቅዱስ ደስታ ጋር ቃሉን ተቀብላችኋልና። በመቄዶንያና በአካይያ ላሉ ምዕመናን ሁሉ ምሳሌ ሆናችኋል፣ የጌታችንን ቃል ከእናንተ ሰምተው ተምረዋልና። ነገር ግን በመቄዶንያና በአካይያ ብቻ አይደለም፣ ደግሞም በእግዚአብሔር ማመናችሁ በየአገሩ ተሰምታለች። እኛም ስለ እናንተ ምንም ልንናገር አንሻም። እኛ ወደ እናንተ እንደመጣን እናንተም ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከጣዖት አምልኮ ወደ እግዚአብሔር እንደተመለሳችሁ እነርሱ ራሳቸው ያውቃሉ። ከሙታን ተለይቶ የተነሳ ልጁ ኢየሱስ ክርስቶስን ከሰማያት ተስፋ እያደረጋችሁ እርሱም ከሚመጣው መከራ ያድነናል። ምዕራፍ 2። ወንድሞቻችን ሆይ፣ ያደረግንላችሁን እናንተ ራሳችሁ ታውቃላችሁ። ወደ እናንተ መግባታችንም በከንቱ አይደለም። እንደምታውቁትም በፊልጵስዩስ መከራ ተቀበልን፣ ተሰደብን። ያን ጊዜም በአምላካችን ደፍረን የክርስቶስን ወንጌል በብዙ ገድል አስተማርናችሁ። ትምህርታችን የስህተትና የርኩሰት የሽንገላም አይደለምና፣ ነገር ግን እግዚአብሔር ስለፈተነንና ወንጌሉን ለማስተማር የታመን ስላደረገን እንዲህ እናስተምራለን። ሰውን ደስ ለማሰኘት እንደሚሠራም አይደለም፣ ልቦናችንን ለመረመረው ለእግዚአብሔር ነው እንጂ። ከሆነም ጀምሮ እንደምታውቁት በቃል አልሸነገልናችሁም፣ በምክንያትም አልቀማናችሁም። በዚህም እግዚአብሔር ምስክራችን ነው። የክርስቶስ ሐዋርያት እንደመሆናችን ልናከብድባችሁ ሲቻለን ከእናንተም ቢሆን ከሌላም ቢሆን ከሰው ክብርን አንፈልግም። ነገር ግን በመካከላችሁ እንደ ሕፃናትና ልጆቿን እንደምታሳድግ እንደ ሞግዚት ሆንን። ከሰው ክብርን አንፈልግም። እኛም እንዲሁ እንወዳችኋለን። የእግዚአብሔርን ወንጌል ብቻ ሳይሆን ሰውነታችንንም ጭምር ልንሰጣችሁ እናስብላችኋለን፣ ወዳጆች ሆናችሁናልና። ወንድሞቻችን ሆይ፣ ድካማችንንና ጥረታችንን አስቡ። ከእናንተ በአንዱ ስንኳ እንዳይንከበድበት በቀንና በሌሊት እየሠራን የእግዚአብሔርን ወንጌል ሰበክንላችሁ። በምታምኑት በእናንተ ሁሉ ዘንድ በእውነትና በቅንነት በንጽሕናም እንደሄድን እናንተ ራሳችሁ ምስክሮቻችን ናችሁ። እግዚአብሔርም ምስክር ነው። ከእናንተ እያንዳንዳችሁ እንደምታውቁት አባት ለልጁ እንደሚያደርግ እንማልዳችኋለን፣ እናረጋጋችኋለንም። ወደ ጌትነቱ መንግሥት ወደ ጠራችሁ እግዚአብሔር በሚገባችሁ ትሄዱ ዘንድ እናዳኝባችኋለን። ስለዚህም እኛ ዘወትር እግዚአብሔርን እናመሰግነዋለን። ከእኛ የሰማችሁትን እግዚአብሔር ያዘዘውን ቃል ተቀብላችኋልና የሰውንም ቃል አይደለም፣ ነገር ግን ያመናችሁትን እናንተን በሥራ የሚረዳችሁ በእውነት የእግዚአብሔር ቃል ነው። እናንተም ወንድሞቻችን በኢየሱስ ክርስቶስ አምነው በይሁዳ ያሉትን የእግዚአብሔርን ቤተ ክርስቲያን መሰላችሁ። እነርሱ ከአይሁድ መከራን እንደተቀበሉ እናንተም ከወገኖቻችሁ መከራን ተቀብላችኋልና። እነርሱም ጌታችን ኢየሱስ ክርስቶስን የገደሉት ናቸው። በመካከላቸው የነበሩ ነቢያትንም እኛንም አሳደዱ። እግዚአብሔርንም ደስ አያሰኙትም፣ ከሰው ሁሉ ጋርም ይጣላሉ። ኃጢአታቸው አዘውትሮ ይፈጸምባቸው ዘንድ ለአሕዛብ የሚድኑበትን እንዳንነግራቸው ይከለክሉናል። እነሆ ለዘላለም የሚሆን መቅሰፍታቸውም ደረሰባቸው። ወንድሞቻችን ሆይ፣ እኛስ በዚህ ወራት ከእናንተ የተነሳ እንደ ሙት ልጅ ሆን፣ ከፊት ነው እንጂ ከልብ አይደለም። ፊታችሁንም ልናይ እጅግ ናፍቀናል። እኔ ጳውሎስ አንድ ጊዜና ሁለት ጊዜ ወደ እናንተ ልመጣ ብዙ ወደድሁ። ነገር ግን ሰይጣን አሰናከለኝ። አለኝታችንንና ደስታችንን የትምክህታችንን አክሊልስ ማን ነው? በሚመጣበት ጊዜ በጌታችን ኢየሱስ ክርስቶስ ፊት እናንተ አይደላችሁምን? ክብራችንና ደስታችን እናንተ ናችሁና። ምዕራፍ 3። መታገስ ስለተሳነንም ብቻችንን በአቴና ልንኖር ወደድን። በክርስቶስ ወንጌል የሚረዳንን የእግዚአብሔርን አገልጋይ ወንድማችን ጢሞቴዎስን ስለ ሃይማኖታችሁ እንዲያጽናናችሁና እንዲመክራችሁ ላክነው። ከእናንተ አንዱ ስንኳ በዚች በመከራችሁ እንዳይናወጥ ተስፋም እንዳይቆርጥ እናንተ ራሳችሁ ይህ ብቻ እንደሚቆየን ታውቃላችሁና። በእናንተ ዘንድ በነበርንበት ጊዜ መከራ እንደምንቀበልና እንደሚያሰቃዩን አስቀድመን ይህን ብቻ ነግረናችሁ እንደነገርናችሁም ያው ሆነ። ይህንም ታውቃላችሁ። ስለዚህም እኔ መታገስ ተስኖኝ ምናልባት ፈታኝ ፈትኗችኋል፣ ድካማችንም ለከንቱ ሆኗል ብዬ ሃይማኖታችሁን አውቅ ዘንድ ጢሞቴዎስን ላክሁት። አሁን ግን ጢሞቴዎስ ከእናንተ ወደ እኛ ተመልሶ ሃይማኖታችሁንና ፍቅራችሁን በመልካምም ዘወትር እንደምታስቡን እኛ እናንተን ልናያችሁ እንደምንናፍቅ ሁሉ እናንተም ልታዩን እንደምትናፍቁ በነገረን ጊዜ፣ ስለዚህ ወንድሞቻችን ስለ ሃይማኖታችሁ በተቀበልነው በመከራችንና በችግራችን ሁሉ ተጽናናን። እናንተ በጌታችን ጸንታችሁ ብትቆሙ አሁን እኛ በሕይወት እንኖራለንና እንደናንተ ምክንያት በአምላካችን ፊት ደስ ስላለን ደስታ ሁሉ ስለ እናንተ ለእግዚአብሔር ምን ምስጋና ልናቀርብለት እንችላለን? ፊታችሁን ለማየት ሌሊትና ቀን አብዝተን እንጸልያለን፣ ሃይማኖታችሁም ፍጹም ይሆን ዘንድ እንለምናለን። እግዚአብሔር አባታችን ጌታችን ኢየሱስ ክርስቶስም ወደ እናንተ መንገዳችንን ያቅናልን። እኛ እናንተን እንደምንወዳችሁ ጌታችን እርስ በርሳችሁ ያላችሁን ከሁሉም ከእያንዳንዱ ጋር የሚሆን ፍቅራችሁን ያብዛላችሁ ይጨምርላችሁም። ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር በሚመጣበት ጊዜ በአባታችን በእግዚአብሔር ፊት ለመቆም ልባችሁ በንጽሕና በቅድስና ይጽና። ምዕራፍ 4። አሁንም ወንድሞቻችን ሆይ፣ በእኛ ዘንድ እንደታዘዛችሁ በሚገባ ትሄዱ ዘንድ እግዚአብሔርንም ደስ ታሰኙ ዘንድ ደግሞ እንደሄዳችሁ ከፊት ይልቅ በዚሁ ታበዙና ትጨምሩ ዘንድ በጌታችን በኢየሱስ ክርስቶስ እንነግራችኋለን እንማልዳችኋለንም። በጌታችን በኢየሱስ ክርስቶስም ያዘዝናችሁን ትእዛዝ ታውቃላችሁ። የእግዚአብሔር ፈቃድ ይህ ነውና እርሱም ከዝሙት ትርቁ ዘንድ መቀደሳችሁ ነው። ሁሉም እያንዳንዱ ገንዘቡን ይወቅ፣ በንጽሕናና በክብርም ይጠብቀው። እግዚአብሔርን እንደማያውቁት እንደ አረማውያንም በፍትወት ድል አትነሱ። ይህንም ለማድረግ አትደፋፈሩ። በሁሉም ወንድሞቻችሁን አትበድሉ።
አስቀድሜ እንደነገርኋችሁና እንዳዳኘሁባችሁ በዚህ ሁሉ እግዚአብሔር የሚበቀል ነውና። እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንምና። አሁንም የሚክድ መንፈስ ቅዱስ የሰጣችሁን እግዚአብሔርን እንጂ ሰውን የካደ አይደለም። ባልንጀሮቻችሁን ስለ መውደድ ግን ልንጽፍላችሁ አያስፈልጋችሁም፣ እርስ በርሳችሁ እንድትዋደዱ ራሳችሁ በእግዚአብሔር የተማራችሁ ናችሁና። በመቄዶንያ ሁሉ ካሉት ወንድሞቻችን ሁሉ ጋር እንዲሁ ታደርጋላችሁ። ነገር ግን ወንድሞቻችን ሆይ ትበዙና ትጨምሩ ዘንድ እንማልዳችኋለን። የዋሃንም ትሆኑ ዘንድ ሥራችሁንም ታከናውኑ ዘንድ እንዳዘዝናችሁም በእጃችሁ ትሰሩ ዘንድ በውጭ ባሉት ሰዎችም ዘንድ ከማንም አንዳች ሳትሹ በሚገባ ትመላለሱ ዘንድ እንለምናችኋለን። ወንድሞቻችን ሆይ ስለ ሞቱ ሰዎች ተስፋ እንደሌላቸው ሰዎች እንዳታዝኑ ልታውቁ እንወዳለን። ኢየሱስ ክርስቶስ ሞቶ እንደተነሳ ካመንን እንዲሁ እግዚአብሔር ሙታንን በኢየሱስ ያስነሳቸዋል፣ ከእርሱም ጋር ያመጣቸዋል። ይህንም በእግዚአብሔር ቃል እንነግራችኋለን። ጌታችን በሚመጣ ጊዜ ሕያዋን ሆነን የምንቀር እኛ የሞቱትን እንቀድማቸውም። ጌታችን ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ ሙታን አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታችንን በአየር እንቀበለው ዘንድ ከእርሱ ጋር በደመና እንነጠቃለን። ከዚያም ወዲያ ለዘላለም ከጌታችን ጋር እንኖራለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። ምዕራፍ 5። ወንድሞቻችን ሆይ ስለ ዘመኑና ስለ ወራቱ ስለ ቀኑም ልንጽፍላችሁ አያስፈልጋችሁም። የጌታችን ቀን ሌባ በሌሊት እንደሚመጣ እንዲሁ ትመጣ ዘንድ እናንተ ራሳችሁ በእርግጥ ታውቃላችሁና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ የጸነሰችን ሴት እንደሚያዛት ጥፋት በድንገት ይመጣባችኋል፣ ማምለጥም አይቻላቸውም። እናንተ ግን ወንድሞቻችን ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ ውስጥ አይደላችሁም። ሁላችሁም የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲህ እንንቃ፣ እንትጋ፣ እንወቅም እንጂ እንደነዚያ አናንቀላፋ። የሚያንቀላፋ በሌሊት ያንቀላፋሉና፣ የሚሰክሩም በሌሊት ይሰክራሉና። እኛ ግን የቀን ልጆች ስለሆን እንንቃ፣ የሃይማኖትና የፍቅርን ጥሩር እንልበስ፣ ተስፋ ያለበት የመዳንን ራስ ቁርም እንቀዳጅ። እግዚአብሔር በጌታችን በኢየሱስ ክርስቶስም ለሕይወትና ለደህንነት እንጂ ለጥፋት አላደረገንምና። የምንነቃ ወይም የምናንቀላፋ ብንሆን ሁላችን ከእርሱ ጋር በሕይወት እንኖር ዘንድ ስለ እኛ ቤዛ ሆኖ ሞተ። አሁንም ስለዚህ እናንተ እንደምታደርጉ ወንድሞቻችን አጽናኑ፣ አንዱም አንዱም ወንድሙን ያንጻው። ወንድሞቻችን ሆይ በመካከላችሁ የሚደክሙትን በጌታችን የሚቆምላችሁንና የሚያስተምሯችሁንም እወቋቸው ብለን እንማልዳችኋለን። እወቋቸው ብለን እንማልዳችኋለን። እጅግ አክብሯቸው፣ ስለ ስራቸውም ውደዷቸው። እርስ በርሳችሁም በሰላም ሁኑ። ወንድሞቻችን እንማልዳችኋለን። ያለ ሥርዓት የሚሄዱትንም ገስጿቸው፣ ያዘኑትንም አረጋጓቸው፣ የደከሙትን አጽናኗቸው፣ ሁሉንም ታገሱ። በክፉ ፈንታ ክፉ እንዳታደርጉ ተጠንቀቁ። ነገር ግን ዘወትር እርስ በርሳችሁ ለሌላው መልካም ነገር ትሰሩ ዘንድ ተሽቀዳደሙ። ሁልጊዜ ደስ ይበላችሁ፣ ያለማቋረጥም ጸልዩ። ስለ ሥራው ሁሉ እግዚአብሔር አመስግኑት፣ ስለ እናንተ የእግዚአብሔርን ፈቃድ በኢየሱስ ክርስቶስ ይህ ነውና። መንፈስ አታጥፋ፣ ትንቢትንም አትናቁ። ሁሉን መርምሩ፣ መልካም የሆነውንም ያዙ፣ ከክፉ ሥራ ሁሉ ራቁ። የሰላም አምላክ እግዚአብሔር ፈጽሞ ይቀድሳችሁ፣ ነፍሳችሁን መንፈሳችሁንና ሥጋችሁንም ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ በንጽሕና ይጠብቅ። የጠራችሁ እርሱም ይህን ያደርግላችሁ ዘንድ የታመነ ነው። ወንድሞቻችን ሆይ ጸልዩልን። በተቀደሰ ሰላምታም ወንድሞቻችንን ሁሉ ሰላም በሉ። እርስ በርሳችሁም ሰላም ተባባሉ። ይህችን መልእክት ለቅዱሳን ወንድሞቻችን ሁሉ ታነቧት ዘንድ በጌታችን አምላችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ አሜን። ወደ ተሰሎንቄ ሰዎች የተላከ መጀመሪያው መልእክት ተፈጸመ። በአቴና ተጻፈ፣ በጢሞቴዎስና በስልዋኖስ እጅም ተላከ። ለእግዚአብሔር ምስጋና ይሁን፣ አሜን።